ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የ YouTube channel ተከታታዮች እህት ወንድሞቼ፣ በተለያየ ዓለም ሀገር ለምትኖሩ እንደት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በእጥፍ ብዝት ይበልልኝ። አሜን። ሀገራችን ኢትዮጵያን ፍቅር፣ ሰላም፣ አንድነትን ይላክልን። በእውነት እየተሰቃዩ ላሉ ወገኖቻችን አምላከ እስራኤል ፍርድ የማይጎለው የማያዳለው ከሱ ነውና ለሀገራችን ፍቅር፣ ሰላም ሳያውቁት በግፍ ለሚገደሉት ወገኖቻችን አምላከ እስራኤል ይድረስላቸው። ለሀገራችን ዳግም ሰላሟ ይመለስልን ማለት እወዳለሁኝ። በእውነት በሀገራችን ላይ የሚታየው ነገር በጣም አስቸጋሪ ነው እና ሀገራችንን እግዚአብሔር አምላክ ወደ ቀድሞ ቦታ እንዲመልስልን የእሱ ቅዱስ ፈቃዱ ይሁን፣ አሜን። በተረፈ ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በተለያየ መልኩ ለምታበረታቱኝ፣ መልካም አስተያየታችሁን ለምትገልጹልኝ፣ ቪዲዮዬን ሁልጊዜ ተከታትላችሁ comment ለምትሰጡኝ፣ share ለምታደርጉ፣ ማንኛውም ትንሹም ትልቁም YouTube ላይ ለእናንተ የምትሰጡኝ አስተያየትም ሆነ የምታደርጉልኝ ነገር የኔ እየጠቀመኝ ስለሆነ በእግዚአብሔር ስም ከልብ አመሰግናለሁ። ክብር በሉልኝ፣ እናንተን ያሳጣኝ ማለት እወዳለሁ። ዛሬ አንዳንድ ነገር ማለት የምፈልገው እስኪ እንዳያያዘው አይቼ ቁጥር 1 ቁጥር 2 ልል እችላለሁ። ለጊዜው ግን ሁልጊዜም ሰዎች የመሰለንን እና ስሜታችን ከውስጣችን የመነጨውን ነገር ስንናገር ይበልጥ ለራሳችን ያለው ነገር እንትን ይላል እና ብዙ ጊዜ እኔ መናገር የምፈልገው ነገር ምንድን ነው ወይም ደግሞ ከሰዎች የሚያስደስተኝ ነገር ቢኖር በራስ መተማመን የሚለው ነገር ማለት ነው። ብዙዎቻችን በአሁኑ ሰዓት ማለት ነው ለምንድን ነው ራሳችንን መስሎ መኖር ያቃተን? ይህን ስላችሁ ግራ እንዳትጋቡ ማለት ነው። እግዚአብሔር አምላክ ሲሰጠን እንግዲህ የሁላችንም ከዚህ ከአምስቱ ጣቶች 10ኛ ወይ ስድስተኛ አድርጎ የፈጠረው ሰው የለም ማለት ነው። የፍጡሮች ሁሉም አካላችን እግዚአብሔር በሚፈልገውና ለእኛ ለእናንተ ባለው ነገር ነው የፈጠረን ማለት ነው። እና ብዙ ሰዎች ዓለማዊ ነገርን ለምንድን ነው ይዘን የምንጓዘው? በተለይ የኛ የተዋህዶ ልጆች ማለት ነው። ምክንያቱም በአሁኑ ሰዓት ማለት ነው በብዙ ሰዎች እኔ አንዳንድ ነገሮችን ምንድን ነው አንድ በራሴ ወይ የሚደርስብኝን፣ ሁለትም ደግሞ በጓደኛ የማይ ነገር ከሆነ በቅርቤ ባሉት ነገሮች በማያቸው ነገሮች እነዛን ይዤ ነው መናገር የምፈልገው ማለት ነው። አምላከ እስራኤል የኛ ያስፈልገናል የተባለውን ነገር ሁሉ ሰጥቶናል ማለት ነው። ሁሉንም ነገር ሰጥቶናል። እሱ የቀነሰብን ነገር የለም። ለምሳሌ ዛሬ ቀን ሄዶ ነገ እንደሚመጣው ህልማችን፣ ሀሳባችን፣ ፍላጎታችን በየቀኑ እየጨመረ የሚሄድ ግን እግዚአብሔር ደግሞ ለእኛ ያለውን ሳይሰጠን ቀርቶ አይደለም ማለት ነው። ግን በተለይ በተለይ እንደኔ ሴት እህቶቼ ማለት ነው። በነገራችን ላይ ሴት እህቶቼ ብዬ መደምደም አልችልም፣ ወንዶችም ስለጀመራችሁት ማለት ነው። ግን እኔ መምከር የምፈልገው አንደኛ ለተዋህዶ ልጆች ማለት ነው፣ ሁለተኛ እንደኔ ላሉት ለሴቶች ማለት ነው። ለምሳሌ ልበልና እኔ አሁን እኔ ቅድስት የሆነ ዛሬ ማንነቴን የማያስታውቅ ወይም ደግሞ በፊቴ፣ በፀጉሬ፣ በእጄ የማደርጋቸው ነገሮችን፣ በጥፍራችን የምናደርጋቸው፣ በፊታችን ላይ የምናደርጋቸው ነገሮች ልክ ይሄ እግዚአብሔር የሰጠንን ነገር መሸወድ አይደለም ወይ? ብዙ ጊዜ ከትዳር ጋር ከጋብቻ በፊትና ከጋብቻ በኋላ የሚባለው ነገር normally እኛ ራሳችንን መስለን ከመጀመሪያውም መቅረብ ስላቃተን ነው ማለት ነው። እኔ ብዙ ጊዜ ዓለማዊን ለምን እንደምንከተል አይገባኝም ማለት ነው። ዓለማዊ ስል ግራ እንዳይገባችሁና ዘመን ማለት እስከ መጨረሻ በሕይወት እስካለን ድረስ የምንኖርበት ፈጣሪ እየሰጠን ውበት ነው። ከዛ ደግሞ አሁን ዘመናዊ እየመጣ የቀይ ድንጋይ ዶቄት፣ እኔ እንደዛ ነው ስሙን የምጠራው ማለት ነው። ከጥፍራችን የሰይጣን ለምንድን እንደሆነ እናውቀዋለን። ሲጀምር እዚህ ጥፍራችን ላይ የሚሆነው የምናንጠለጥለው ነገር ለምን እንደሆነ አላቅም። እናንተ ብዙዎቹም የምታውቁት አይመስለኝም። እዚህ ጥፍራችን ላይ የምንተካው፣ ከንፈራችን ላይ የምናደርገው፣ ቀንድባችንን እግዚአብሔር የሰጠንን አስወግደን ሌላ ነገር ደግሞ የምንተካበት ማለት ነው። ያ ብዙዎቻችን በፍላጎታችን ነው። ብዙዎቻችን ደግሞ በራሳችን ስለምናፍርበት ነው።
በራሳችን መተማመን የሚያቀተን ብዙዎች አለን ማለት ነው። የሰው ልጅ ውበቱ በመልኩ በፊቱ አይለካም። በነገራችን ላይ የሰው ልጅ ውበቱ ባስተሳሰቡ፣ ለሰዎች ባለው በሚሰጠው ክብር፣ በስራው ነው የሰው ልጅ ሊመዘንና ሚዛን ላይ ሊሆን የሚችለው። እንደኔ ተግባሩ ነው ሚዛን ላይ የሚውለው እንጂ እኔ የእሱ ውበት የሱ እንደው ስንሞት እንኳ መልካም ስራችን ነው እኮ እከሌ ይሄን ሰራ ነው እንጂ እከሌ እኮ እንደዚህ ያለ መልካም ሰው ነበር፣ መልካም ነው ውበቱ እንደዚህ ብሎ ይነሳን አይነሳም ብዙ ጊዜ። እና ብዙዎቻችን ማለት ነው ማንነታችንን ፈጣሪ የሰጠንን ነገር ደብቀን ፈጣሪ ባልሰጠን ነገር መከራችንን እናያለን። አንደኛ የምንሰራው ብር ይጠፋን በዚህ የተነሳ ማለት ነው። ሁለተኛ ደግሞ የማያዋጣንን ነገር ሰዎችን ግራ እስከምናጋባ ድረስ። ለምሳሌ አሁን እኔ ቅድስት የሆነ ነገር ብለቀለቀው ሲጀመር እኔ እና እሱ አንስማማም፣ አይሄድም፣ በእኔ ፊት ላይ ማለት ነው አይሄድም። ለምን እኔ እና እሱ ጠቦች ነን፣ ዶቄት ምናምን የሚባለው ነገር ማለት ነው። ባደርገውም እኔ እንጃ ሰዎች በእኔ አብደው ገደል እንዲገቡ ነው የሚያደርገው እኔ ፊቴ ላይ ማለት ነው። ግን ብዙ ሰዎች ደግሞ የሚያምርባቸው አለ። ቅናት ነው እንዳትሉ፣ ይሄ ቅናት መንፈስ አይደለም። እኔ የምቀናው በነገራችን ላይ በራሱ ውበት የሚተማመን ሰው በዚህ ሰው ቀናለሁ እኔ። ለምን ዘላቂ እስከሆነ ድረስ ማለት ነው። ነገም ከነገ ወዲያም ይሄ ሰው በቃ ባለው ነገር ኮርቶ የሚወጣ ሰው እኔ ያስደስተኛል። ባለው ነገር የሚያመሰግን ሰው ያስደስተኛል። ለምን ቀሪ ሀብት እስከሆነ ድረስ ፈጣሪ የሰጠን ሁሉ ቀሪ ነው ማለት ፈጣሪ የሰጠን ሁሉ ከኛ ጋር ነው፣ ሁልጊዜ ከኛ ጋር ቀሪ ነው እንጂ ስንታጠበው የሚለቅ ወይም ደግሞ አንፈልግም ስንል አንስተን የምናስቀምጠው ነገር አይደለም። እና ሴቶችዬ ማለት ነው በአሁኑ ሰዓት ግን ሴቶችዬ ማለት ራሱ አይከብድም። ለምን ወንዶችም ጀምረውታና። ግን እኔ መምከር የምፈልገው እንደኔ ያሉት እህቶች ትዳር ኖራችሁ ትዳር አልኖራችሁ በፍቅር ዓለም ላይ ሁናችሁም ሆነ ትዳር ውስጥም ገብታችሁም ሆነ በተለይ በተለይ ወደ ፍቅር ዓለም ስትገቡ ራሳችሁን የሚመስል ነገር ይዛችሁ ቅረቡ ማለት ነው። ምክንያቱም አንድ ቀን በዚህ ዓለም ላይ መደሰት እንዳለ ሁሉ መከፋት አለና በዛ ሰዓት ዛሬ እስኪ እየገዛሁ የምለቀለቀውን ነገር ባላገኝ ነገ ጋብቻ ላይ ሲሆን ልጆች ሊመጡ ይችላሉ። ምንም ሀብታም ቢሆንም ራሷን ሳይቸገር የሚኖር የለም። በዚች ዓለም ላይ እንቅልፍ ሊቸግረው ይችላል። በምግብ ቢደሰት በብዙ ነገሮች ሊቸገር ይችላል። አይደለም ቀርቶ እንደኛ ያለው ማለት ነው። እና ግን ከአሁኑ ከመነሻችን ሁሉም ነገር የራሳችን የሆነ ነገር በሰዎች ዘንድ ያኮራናል፣ ለራሳችንም ያስደስተናል፣ የአእምሮ እረፍት ይሰጠናል። ደግሞ እውነት ነው የምላችሁ ባለን እኔ እንግዲህ ባላችሁ ነገር ስትወጡ አትፍሩ። እኔ በጣም እፈራ ነበረ፣ አሁንም እፈራለሁ። ግን እኔ ደግሞ እኔ ፍርሃቴ እከሌ ምን ይለኛል በመልኬ ወይ በሌላ በሌላ ነገር አይደለም። የአነጋገር ልምዱ ስለሌለኝ ያ ትንሽ ያስፈራኝ ነበረ። ግን አንደኛ ለምሳሌ አሁን እዚህ YouTube channel ስንከፍት ድፍረት፣ ከሰዎች ጋር መግባባት ብዙ ነገሮች ያስፈልጋን አስለምዶናል ማለት ነው። ያ ስንል ደግሞ ራሳችን ክብራችንን የሚነሳ ነገር እናደርግ እያልኩኝ አይደለም ማለት ነው። ግን የሰው ልጅ በተገባው ወይም ደግሞ ለእኛ ክብራችንን በማይቀንሰው መልኩ ግን በራሳችን መተማመን አለብን ሴቶችዬ ማለት ነው። እውነትና ለሴቶች ነው በአብዛኛው እኔ ሴቶች ናቸው የሚጎዱት፣ ሴቶች ናቸው የሚያለቅሱት፣ ሴቶች ናቸው። ይህን ስላችሁ ወንዶችም እወዳችኋለሁ። ከህይወት አብልጬ የምኖርላቸውም ብኖርላቸውም የምላቸው ሁለት ፍሬ ወንድሞች አሉኝ ማለት ነው። ስለዚህ እኔ እነዛ ወንድሞችን የምወድ ከሆነ ማንኛውንም ወንድ ልጅ የማልወድበት ነገር የለም። ሁላችሁም ለእኔ ልዩ ናችሁ ወንድሞቼ ማለት ነው። ግን በብዛት ይሄ ነገር የሚዘወተረው በሴቶች እስከሆነ ድረስ ማለት ነው ራሳችንን መስለን እንውጣ። በቃ ራሳችንን እንምሰል። ምንድን ነበረ እናቴ ነፍሷን ይማራት እና ዲሃ ሌላ ቢያጣ ውሃ አያጣም ትላለች ማለት ነው። ስለዚህ እግዚአብሔር አምላክ የሰጠን ውሃ አለ፣ በውሃ እንታጠብ። እዛ ባዝሊን አለች፣ እሷን እንለቅለቃ። ባዝሊን ለምንድን ነው? በተለይ እኛ በስደት ያለ ነው እቃ ስለምናጥብ እጃችን ይደርቃል፣ ብዙ ነገሮች አሉ ማለት ነው። እነዛን ባዝሊን፣ በቃ ባዝሊን የኛ ሚኪያጃችንም ሊሆን ይችላል ማለት ነው። ሁሉም ነገር ያካትታል ባዝሊን። ያነውም ደግሞ እንደው በአግባቡ መሆን አለበት ሁሉንም ነገር እንደዛ አድርገን። እኔ ለምንድን ነው ብዙ ጊዜ ሳይ ደግሞም ይሄን የምናደርገው ከሰዎችም ተቀባይነት ከማጣታችን የተነሳ ይሆናል። ለምሳሌ አሁን በስደት ውጭ የሚሰሩና ቤት ውስጥ የምንሰራው፣ ውጭ ስንወጣ እኛ በዩኒፎርማችን ነው የምንለብሰው። ዩኒፎርማችንን ነው ስንተኛ ብቻ ነው ከዩኒፎርማችን የምንላቀቀው። ውጭ ያሉት ደግሞ ዘንጠው ለብሰው ምን ብለው ያለቻቸውን እንደዛ የሚያደርጉት ታዲያ ደልቷቸው አይምሰላችሁ፣ የሰሯታን እያፈሰሱ ነው። ብር የሚይዘው ቤት ውስጥ ያለ ነው። እንደውም ግን ስንወጣ እነዛ እኛን ሊያናግሩ የሆነ የበታችነት የሚሰማቸው ይመስላል። አይጨንቀኝም፣ እኔ ማንነቴን ስለማውቀው ማለት ነው። ሊሰማንም አይገባም። ስለዚህ ምን ልላችሁ ፈልጌ ነው፣ ማንነታችንን ፈጣሪ በሰጠን ነገር ልንኮራ ይገባል። በተለይ በተለይ እኛ ኢትዮጵያዎች እኛ ያላወቅነው ድንቅ ውበት አለን። እኔ ለምን ስለማላይ ነው ነጮች እንደው ለአንድ ቀን ሙሉ ቀን ታጥበው የሆነ ነገር ሳይጠቀሙ ቢውሉ ከድመቶቹ አይሻሉም። እዚህ ላይ የሆነ የሆነ ነገር ይወጣባቸዋል። እኛ ኢትዮጵያዎች ግን በውሃ ታጥበን ራሱ ያምርብናል ማለት ነው። እግዚአብሔር የሰጠን ውበት አለ፣ እግዚአብሔር የሰጠን ጸጋ አለ። ነገር ግን እኛ አናውቀውም። እኔ አሁን ሴትዮ አለች እንደኛ ለመጥቆር ወይም ደግሞ አበሻዎችን ለመምሰል ብዙ ብር ገዝታ ያንን ሰውነቷን ተቀብታ ፎቅ በመጨረሻ ፎቅ ሄዳ ፀሐይ መከራን ሲያበላት ትውላለች። ለምን? እንዲጠቆር ማለት ነው። በዛ ሰዓት እኔ አምላኬን እንዲያመሰግን ያደርገኛል። ምክንያቱም ሰው የተሰጠውን የማያውቅ ከሆነ ሌላም ስጠን ብለን መጠየቅ አንችልም። ቅድሚያ ያለንንና የተሰጠንን ማወቅ አለብን ማለት እወዳለሁ። ስለነበረን ቆይታ እግዚአብሔር አምላክ ይክበር ይመስገን። እኔ ይጠቅማል ወይም ደግሞ ለራሴ ለምን እኔ ከስደት ከመጣ ይሻላል ከሀገሬ ስመጣ ትንሽ እኔ ካሁንም ጀምሮ ከሰዎች መግባባቱ ያለው ዝቅተኛ ነው። እንደገና ደግሞ ሰዎች ሲያናግሩኝ አሁን እኔ መንገድ ላይ ወይም ደግሞ እንደዚህ ኢትዮጵያዎችን አግኝቼ ቶሎ hi እንደዚህ ብሎ መናገር እንትን አልልም። ያን ጸባይን አልወደውም። ለምን ያ ሰው እኔን እስከመሰለ ድረስ በራሴ ተማምኜ በተጠየቅኩት መልስ መመለስ እፈልጋለሁ ማለት ነው። ያ ነገር ከኔ ጋር ምንድን ነው ያለው አፌ የመያያዝ ልክ እንደ ሕፃን ልጅ የመሆን እንትን አለ። እኔ ሰዎችን የመጀመሪያ ጊዜ ማግኘት እድሉ ሲገጥመኝ ማለት ነው። እና እነዚህ ነገሮችን ማስወገድ ያለብን ራሳችንን ነው እያልኩኝ ስልኬ ባትሪ ሊዘጋ ነው። ደግሞ የዛሬው የነበረን ቆይታ ይህን ይመስላል። በቁጥር 2 ወይም 3 እስከምንገናኝ ድረስ ቁጥር 2 ብለን እንጀምራለን ማለት ነው። ለእኔ የሚጠቅመኝን ለእናንተ የሚጠቅማቸዋን ብዬ ስለማስብ ይህን ቪዲዮ የወደዳችሁ like፣ share በማድረግ እንዲሁም ደግሞ ቅድስት ይሄ ነገር ስህተተኛ ነሽ፣ ይሄን ነገር አስተካክሊ በማለት በ comment አሳውቁኝ። ድጋፋችሁና ጸሎታችሁ አይለይን። ሀገራችንን ሰላም ያደርግልን። ፍቅር፣ አንድነት በእኛ ላይ ይንገስ። ስለነበረን ቆይታ እግዚአብሔር ይመስገን። Bye bye።